ዛሬ በስልካችን እንዴት የቲክቶክ ቪዲዮ መስራት እንደምንችል በቀላሉ አሳያችኋለሁ። ሰላም፣ እንዴት ናችሁ የቻናላችን ተመልካቾች? ዛሬ በአዲስ ቪዲዮ ተመልሰን ተገናኝተናል። ለቻናሉ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ቪዲዮውን like አድርጋችሁ ወደ ቪዲዮ ግቡ። የቲክቶክ ቪዲዮ በቀላሉ ለመስራት የሚያስፈልገን app እዚህ ጋር እንደምትመለከቱት CapCut ነው። በ CapCut እንዴት በቀላሉ አጠር ያለ የቲክቶክ ቪዲዮአችን መስራት እንደምንችል እናያለን። በመጀመሪያ ቪዲዮአችን record እናደርጋለን፣ ወይም ያዘጋጀነውን ቪዲዮ ወይም የሰው ቪዲዮም ሊሆን ይችላል ጋለሪያችን ላይ ሊኖር ይገባል። ያንን ቪዲዮ በምንፈልገው መልኩ እንዴት መቆራረጥ እንደምንችል፣ እንዴት የምንጨምርበትን ድምጾች እና አንዳንድ ነገሮችን እንዴት መጨመር እንደምንችል አሳያችኋለሁ። በመጀመሪያ እዚህ ጋር new project የሚል አለ። እዚህ new project የሚለው ላይ እንገባለን። በምንገባበት ሰዓት ወደ ቀጥታ ጋለሪያችን ላይ ወዳለው ቪዲዮ ነው የሚገባው፣ ያስመርጠናል። እዚህ ጋር የምንፈልገውን ቪዲዮ ከዚህ መርጠን እንወስዳለን ማለት ነው። የምንፈልገውን ቪዲዮ እዚህ ጋር አለ። ይህን ቪዲዮ select ታደርግና አንዴ እዚህ ጋር add የምትለዋን አንድ ቪዲዮ ከሆነ አንድ፣ ሁለትም ከሆነ ሁለት ጨምረን ማስገባት እንችላለን። አሁን አንድ ስለፈለግኩ አንዱን እጫናለሁ፣ add ላለው በቀጥታ ቪዲዮ ይመጣልኛል። ቪዲዮ ለቲክቶክ ሲሆን size ኡ እንደዚህ እንደምታዩት ወደ ታች 16 ወደ ጎን 9፣ 9 በ16 መሆን አለበት። ይሄኛው የቪዲዮ size portrait ይባላል። Landscape የሚባለው እስከዛሬ ቪዲዮ ስንሰራ ለዩቲዩብ ወደ ጎን እንዲህ ይሰፋና ወደ ታች 9 ይሆናል፣ ወደ ጎን 16 ይሆናል። እሱን መቀየር ይቻላል። እሱን size ኡን ለማስተካከል አንዴ ቪዲዮን ከነካም በኋላ auto frame የሚል አለ። ይሄን auto frame የሚለውን አንድ ጊዜ እንጫንና ለቲክቶክ ከሆነ ራሱ ምልክቶቹን ያሳያል። እዚህ ጋር የቲክቶክ ምልክት አለ። ዩቲዩብ ሲሆን ይኸው የዩቲዩብ አለ፣ ኢንስታግራም አለ። ዩቲዩብ በዚህኛውም መስራት ይቻላል፣ ግን ይሄ በጣም ይሰፋል። ግን ትክክለኛው ዩቲዩብ እቺኛዋ ናት 16 በ9፣ ይሄኛው ደግሞ 9 በ16 ነው። መጀመሪያም ስንቀርጽ እኛ አሁን ለቲክቶክ እንዲሆን 9 በ16 ስለተቀረጸ ይሄ ቪዲዮ ሙሉ ሆኖ screen ላይ ይታይልናል ከተሰራ በኋላ ማለት ነው። ዋናው ነገር ቪዲዮ ስትሰሩ የትኛው size ለየትኛው እንደሚሆን frame ኡን ማወቃችን ወሳኝ ነገር ነው። በመቀጠል አሁን ይሄን ቪዲዮ ምንድነው መስራት የፈለግኩት እኔ እንደምትመለከቱት አሁን እዚህ ቪዲዮ ላይ የሆነ አስማት ቪዲዮ አይነት ነገር ለመስራት ነው። ይሄ ጭንቅላቴ ላይ ሲገባ ለማስመሰል እንደዚህ አይነት ቪዲዮ ለመስራት ነው። እዚህ ጋር ሲወድቅ አይታችኋል። እቺን part አሁን ቆርጦ ለማውጣት ከፈለጋችሁ እንደዚህ አይነት ቪዲዮ ለመስራት ይሄን part ቆርጠን ማውጣት አለብን። ከዛ ቪዲዮ ከተቆረጠ በኋላ ምን ጊዜ እንደወደቀ ነገርየውን ራሱ ማንም ሊያይ አይችልም ማለት ነው። እቺን part ቆርጠን ለማውጣት ነው ምን እንደምናደርገው ወደ ኋላ እንመለሳለን። ቪዲዮን ወደ ኋላ እንመልሰውና ልክ ሲወርድ ያለበትን part ይሄንን እዚህ አካባቢ ላይ እያለ ልክ ይሄ እዚህ ጋር እንዳለ አንድ ጊዜ እቺኛዋን ቪዲዮዋን እንጫንና ምን እናደርጋለን? Split የሚል እዚህ ጋር አለ። አንዴ እንነካለን። ማንፈልገውን part ለመቁረጥ ነው ይሄ። ከዛ የት ድረስ ነው መቁረጥ ያለብን የሚለውን ቪዲዮ እናጫውትና ልክ ሲወርድ ወርዷል። በቃ እዚህ ጋር መቁረጥ አለብን። አሁንም ይሄ መስመር ያሳየናል መቁረጥ ያለበትን ቦታ፣ መቆረጥ ያለበትን ቦታ እዚህ ጋር split የምትለዋን አሁንም እዚህ ጋር እንነካለን። ከዛ ይሄ መሃሉን አንፈልግም። ይቺን የመሃሏን አንድ ጊዜ እንነካና ምን እናደርጋለን? እዚህ ጋር delete የሚል አለ። Delete ኡን እንነካለን። አሁን ተመልከቱት። ልክ ሲወርድ አልታየም። በቃ ወርዷል። አሁን ከመሃል ተቆርጦ ወጥቶልናል። ማንፈልገው part ወደ ውስጥ ያስገባ ነው የሚመስለው ማለት ነው። በዚህ አይነት መልኩ የተለያዩ ቪዲዮዎችን መስራት ትችላላችሁ። ለምሳሌ ማስታወቂያ ቪዲዮዎችን ለመስራት ብንፈልግ ቪዲዮን ከቀረጽን በኋላ ድምጽ ባይኖረው ወይ ደግሞ ጫጫታ ቢሆንብን or ሌላ አይነት ድምጽ የራሳችንን ንግግሮች ወይም እንደ documentary ሊሆን ይችላል የሆነ ነገር ማስገባት ብንፈልግ፣ አሁን ለማስታወቂያ የሆነ ለሰው የሰራሁት ቪዲዮ አለ። ቪዲዮ ብቻ ነው record የተደረገው። እሱን እንዴት ነው መስራት የምንችለው? እዚህ ጋር plus ላይ እንገባና ቪዲዮን ካስቀመጥንበት ከጋለሪያችን ላይ ስለሚኖር እናስገባለን። አሁን እቺ ልጠቀመን። ለምሳሌ እኔ ይሄን ቪዲዮ የኤሌክትሮኒክስ ማሽን ነው። ይሄ ለሰው ማስታወቂያ የሰራሁት ነው። ድምጽ እዚህ ላይ እንዴት ማስገባት እንችላለን? ይሄ አሁን ድምጽ የለውም፣ ባዶ ነው፣ ያለምንም ድምጽ ነው። ይሄንን እንዴት ነው ማስገባት የምንችለው? ማስታወቂያ ለምንሰራ፣ አንዳንድ ነገሮችን ፊታችንን ሳናስገባ ለመስራት ለምትሉት እንዴት ነው መስራት የሚቻለው? ይሄ ቪዲዮውን መጀመሪያ effect ኦች አስገብቼበት ጽሁፍ ምናምን አስገብቼ ሰርቻለሁ። እዚህ ላይ ንግግሮችን ለማስገባት ቪዲዮን ስናስገባ ከስር እንደምትመለከቱት ብዙ ምርጫዎች ይመጣሉ። ከነዚህ መሃል አውዲዮ የሚል እዚህ ጋር አለ። ኦዲዮ የሚለውን አንድ ጊዜ እንነካለን።
ድምጽ ማስገባት ካለብን ማለት ነው። ድምጽ እላዩ ላይ ተጨማሪ ድምጽ የራሳችንን ንግግር ሊሆን ይችላል። ስለ ነገርየው ማስታወቂያ የምናወራበት part ሊሆን ይችላል። ቀጥሎ እናደርጋለን? ዘፈን ለማስገባት ከፈለግን እዚህ ቪዲዮ ላይ ዘፈን ከሆነ በ music በዚህ sound በሚለው ገብተን ወደ ጋለሪያችን እንገባና ከዚህ እችኛዋን እንነካና ከዛ ምን እናደርጋለን? Download አድርገን ያስቀመጥነው ድምጽ ካለ እዚህ ጋር device ላይ ገብተን search አድርገን ከስልካችን የፈለግነውን ድምጽ ማስገባት እንችላለን። በሌላ መንገድ ደግሞ ምንድነው ማድረግ የምንችለው? አውዲዮ ራሱን እንነካና እንደቀደሙ እዚህ ጋር አውዲዮ እንነካና ሌላ የራሳችን ድምጽ record ማድረግ እንችላለን። እሱ አውዲዮ ነክተን ወደ ጎን እንዲህ ስናስጠጋ እንደምትመለከቱት እዚህ ጋር record የሚል አለ። ይቺን record የምትለዋን አንድ ጊዜ እንጫናለን። ከዛ በዚህ አይነት መልኩ ይመጣልናል። እዚች ጋር እቺን በመንካት ይቆጥራል። ከዛ የምንፈልገውን መናገር ያለብንን ነገር እዚህ ቪዲዮ ላይ እናወራለን። ለምሳሌ ስለዚህ ማሽን ዝም ብዬ ለምሳሌ ብቻ ላውራ። እንጠብቃለን። ቆጥሮልን ልክ ሲጀምር እናቆማለን ማለት ነው። ልክ ስንጨርስ ካቆምን በኋላ ምን እናደርጋለን? እቺን right ምልክቷን እዚህ ጋር ስንነካ ድምጻችን record ያደረግነው እዚህ ላይ ይገባል። ይሄን ድምጽ ለብቻው ራሱን ነክተን ከዛ እዚህ ጋር volume ኡን እንጨምርበታለን። ከፈለግን እንቀንሳለን። ለኔ አሪፍ የሚሆነው እዚህ 650 አካባቢ ላይ ምናምን ድምጹን ታደርጉና ከዛ
እንደምትመለከቱት አሪፍ የሆነ የስልክ screen የሚሰራ ማሽን ይዘንላችሁ መጥተናል።
በምታዩት መልኩ ድምፁ record ተደርጓል። ከዛ ይሄ ድምጽ ጥራት እንዲኖረው ወይ ጫጫታ ከጎን ምናምን ካለ ወደ ጎን መጨረሻ ላይ ታደርጉና እዚች ጋር reduce noise የምትሏን ደግሞ ጨምራችሁ reduce noise ን ጨምራችሁ ስትጫኑ እዚህ ጋር በጣም ከቅድሙ የባሰ
እንደምትመለከቱት አሪፍ የሆነ የስልክ screen
ጽድት ያለ ድምጽ ይሆንላችኋል። ድምፁም ቪዲዮ ያማረ ማስታወቂያ ትሰራላችሁ ማለት ነው። ሌላኛው ደግሞ ሌላ ፎቶ ምናምን ተጨማሪ እዚህ ላይ የሆኑ picture ኦች አንዳንድ ነገሮችን ማስገባት ከፈለጋችሁ እዚህ ጋር overlay የምትለዋን እቺን ነክታችሁ ወደ add overlay ትገባላችሁ። ከዛ ቪዲዮ ከሆነ መጨመር የምትፈልጉት ይኸው ቪዲዮ ያመጣላችኋል። ጋላሪያችሁ ላይ ስልካችሁ ላይ ያለውን ቪዲዮ ያመጣል። ፎቶ ከሆነም እቺን ፎቶ የምትለዋን ትነኩና ወደ ፎቶ part ገብታችሁ የምትፈልጉትን picture add ማድረግ ትችላላችሁ ላዩ ላይ ማለት ነው። እንደዚህ ትጫናላችሁ፣ በቃ ይገባል። ከዛ ማስፋት ትችላላችሁ፣ ማጥበብ ትችላላችሁ፣ እንደፈለጋችሁት አርጋችሁ ማስገባት ትችላላችሁ። ከዛ ይሄን ነገር ቪዲዮ ሰርታችሁ ሲጨርሱ save ለማድረግ ይቺን ትነካላችሁ እዚህ ጋር or export የምትለዋን ይቺን ትነካላችሁ። እዚህ ጋር size ኡን በፈለጋችሁት መርጣችሁ ካስተካከላችሁ በኋላ frame rate ኡን 30 ላይ ታደርጉና ከዛ ኤክስፖርት የምትለዋን ይቺን ትነካላችሁ። ወዲያው ኤክስፖርት ያደርግላችኋል ቆጥሮ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን። Bye።